የመቃብር ቆፋሪ ወጣት ትዝብት። ይህ የመቃብር ቆፋሪ ወጣት ስራውን ከጓደኞቹ ጋር ከጀመረ 3 ዓመታትን አስቆጥሯል። በቀን ውስጥ እሱ ያለበት የመቃብር ስፍራ ሶስትም አራትም አምስትም ጉድጓዶች ቆፍሮ ሙታኖችን ግብዓተ መሬታቸውን ያስፈጽማል። እናም በአንዱ ቀን ብዙ ለቀስተኞች አምርረው እያለቀሱ ወደ ግብዓተ መሬቱ ማስፈጸሚያ ቦታ ያምራሉ። እናም ይህ የመቃብር ቆፋሪ ወጣት አንዱን ጠጋ ብሎ አንገቱን አቀርቅሮ በጽልመት እየተጓዘ የነበረውን ወጣት እንዲህ ሲል ይጠይቀዋል። ወንድም፣ ታሞ ነው የሞተው? በአደጋ ነው ብሎ ይጠይቀዋል። ለቀስተኛውም አይ ወንድም፣ በብሔሩ ምክንያት ነው ሰዎች የገደሉት። ቀጠል አደረገና ሟቹ የምን ብሔር ነበር? ገዳዮቹስ ብሎ ለዘብ አድርጎ ይጠይቀዋል። ለቀስተኛውም እሱ ገሌ ብሔር ሲሆን ገዳዮቹ ገሌ ብሔር ናቸው ብሎ ይመልስለታል። በጣም ግራ በመጋባት ስሜት እኔ የምልህ ወንድም፣ የሁለቱ ብሔር ሰዎች እኮ በራሳቸው ቋንቋ ምርር ብሎ እያለቀሱ ነው የማየው ብሎ ይነግረዋል። ለቀስተኛውን ቀጠል አድርጎ አይ ወንድሜ፣ እኛ ሀገር እኮ ሰው ሲሞት ብሔሩ፣ ዘሩ፣ ማንነት ብሎ ነገር የለም። ጥሩ ሰው ሞተ፣ ጥሩ ሰው ነበር ተብሎ ብቻ የሞት ክለት እንዲህ በለቅሶ ድብልቅልቁ ይወጣላል ብሎት ከለቀስተኞቹ ጋር ተቀላቅሎ አዘገመ። ይህ የመቃብር ቆፋሪ ወጣትም በህሊናው አሰበ። ሰው ሲሞት ሰው ሞተ እየተባለ ሙታንን ለመቅበር አምርረው ከሚያለቅሱ ለምን በቁም እያለ በብሔሩ ጥቃት ሲደርስበት አምርረው ተው አትግደሉት፣ ሰው ነው፣ ክቡር የሰው ፍጡር ነው አላሉም ነበር? ታዲያ እኛ ሀገር ስትሞት ሰው ተብለህ የምትቀበርበት፣ በሕይወት እያለ የእገሌ ብሔር ተብለህ የምትገደልበት ምክንያት የእኛ ሀገር ሕዝብ ሲኖር ቀይ litmus paper፣ ሲሞት ደግሞ ወደ ሰማያዊ litmus paper የሚቀየር የላብራቶሪ ወረቀት ነው ወይ ሲል ራሱን ይጠይቃል። በአካባቢው የሚያልፉ ሰዎችን ይጠራና ከቆፈረው ጉድጓድ ውስጥ ገብቶ ይተኛና እኔ ማን ነኝ ሲል ይጠይቃቸዋል። እነሱም እየሳቁ የሞተ ሰው ሙታን ነህ ይሉታል። ከመቃብሩ ጉድጓድ ወጥቶ አሁንስ እኔ ማን ነኝ ሲል ይጠይቃቸዋል። እነሱም እየተሳሳቁ ገመቹ ነህ፣ ሌላኛው ደምለው ነህ፣ ኧረ አጎስ ነው፣ ኧረ ኦሮሞ ይመስላል፣ ኧረ ትግሬ ነው፣ አይደለም ሲዳማ ነው ወዘተ ድሪቶ ስሞችን አዥጎደጎዱለት። አንዳቸውም ግን አንተ ሰው ነህ ያለው ግን አልነበረም። ለምን እንደሆነ ባይገባኝም እኛ ሀገር ስትሞት ሰው ነበረ ሞተ የሚባልበት፣ ስትኖር የገሌ ብሔር የተባልክ እንደ አውሬ የምትሳደድበት ምክንያት ምንድን ነው? ለዚህ ነው አክራሪ ብሔርተኛ ስትሆን ሰዋዊ አቅልህን አስቶ ከሰውነት ጎዳና አውጥቶ እንደ እብድ ውሻ በረባውም ባልረባውም ከሰው ጋር የሚያናክስ። በቁም ያለን ሰው ገሌ ብሔር ብለህ ከፋፍለህ ከአንተም ሆነ ከሌላም ብሔር ሰው ሲሞት ግን ሰው ሞተ ብለህ አዛኝ መስለህ ሙሾ የምትደረድረው። እስኪ ስንኖርም ሰው ሆነን እንኖር፣ ስንሞትም ሰው ሆነን እንሞት። አዲዮስ። ከኢትዮጵያዊነት ከዘር በላይ ነው ገጽ የተወሰደ። ሀገራችንን እግዚአብሔር ይጠብቅልን።